መቼ ደግሞ ከባድ ነው። የኔን experience ልንገርሽ። Medical doctor ሆኜ graduate አረግኩ፣ ሰራሁ። አንድ medical doctor በሕክምናው ዓለም አንዴ ዶክተር ሆንሽ አይደል? ዶክተር ከሆንሽ በኋላ በሆነ ነገር specialize ማድረግ አለብሽ። ያለበለዚያ ልክ እንደ ጉድለት ነው የሚታየው በሕክምናው ዓለም። ስለዚህ እኔ ተጨማሪ ትምህርቶችን መማር እፈልግ ነበር። በእኔ case ግን ማስተርሶች ነው መስራት የፈለግኩት። ግን እኔ እየዞርኩ ነው የዛ ጊዜ አሜሪካ፣ ካናዳ፣ አውሮፓ ምናምን እዞራለሁ በተለያየ ምክንያት። ከዛ አሁን እኔ ልማር የፈለግኩበት ጊዜ አለ። እነዚህን ትምህርቶች ልማር የፈለግኩበት ጊዜ አለ። ልማር በፈለግኩበትና ተመልሼ አዲስ አበባ ዩኒቨርሲቲ በገባሁባቸው መካከል ግን እኔ በፈለግኩት ጊዜና በሆነልኝ መካከል 4 ዓመታት ነበሩ። 4 ዓመታት ምን ማድረግ ነበረብኝ? መጠበቅ ነበረብኝ። መጠበቅ ነበረብኝ። እኔ ባሰብኩት ጊዜ አልሆነም። ሲሆን ግን በዛ ከ4 ዓመት በኋላ ሲሆን ግን perfect timing ነበር። በጣም ትክክለኛ ገብቼ full time ገብቼ ሶስት ማስተርስ በተከታታይ እኔ የሰራሁት ከሁለቱም ከአዲስ አበባ ዩኒቨርሲቲ አንዱን ከሌላ፣ timing ኡ perfect ነበር። ግን በእኔ አቆጣጠር ግን 4 ዓመት ዘግይቷል። እሺ፣ የዛ ጊዜ ሁላችንም አሜሪካ ሄደን መሄድ እንፈልጋለን። እዛ እኔም በፊት መጀመሪያ አሜሪካ መሄድ መስራት ነበር የምፈልገው። ከዛ አሜሪካ ለመሄድ በሆነ process ጀምሬያለሁ። ከትዳር ጋር በተያያዘ process ጀምሬያለሁ። ከዛ ሊሄድ ነው ብዬ ጓደኞቼን ተሰናብቻለሁ። በቃ ሊሄድ ነው እሱ፣ አይ እሱማ ሊሄድ ነው አሜሪካ ተብሏል። አንድ አመት ጠበቅኩ፣ አልመጣም፣ አላለቀም process ኡ። 2 አመት አላለቀም፣ 3 አመት አላለቀም። ፖስታ ቤት እሄዳለሁ፣ ከፍታለሁ። ከዛ ሳጥን በእንትን የአሜሪካ ወረቀት ይመጣል ብዬ ከፍታለሁ፣ ዘጋለሁ፣ የለም። ትከፍቻለሽ፣ የለም። እሱም 3 ነው 4 አመት ጠበቅኩኝ። እኔ እሄዳለሁ ብዬ ካሰብኩበትና ከሄድኩበት ጊዜ መካከል 3 4 ዓመት ልዩነት አለው። ሲሄድ ግን timing ኡ perfect ነበር። እውነት ለመናገር እኔ ባሰብኩበት ጊዜ ሄጄ ቢሆን ኖሮ፣ በዛ ጊዜ 26 27 ዓመቴ ነው። ወደ መንፈሳዊ ሕይወት አልመጣሁም። እጠጣለሁ፣ አጨሳለሁ፣ እቅማለሁ። የነበርኩበት ሕይወት በዛ ሰዓት ብትወስጂ ኖሮ አሜሪካ ውስጥ ምናልባት drug ውስጥ ልገባ እችል ነበር። አልተለወጥኩም። እንዳለ እስከ ሱሴ ነበር የምሄደውና አሜሪካ ደግሞ ልትጠፊ ከፈለግሽ የተመቸ ነው። ጥሩ ነገር ውስጥ መድረስ ከፈለግሽ የተመቸ ነው። ስለዚህ በዛ ሰዓት ብሄድ ኖሮ ለእኔ ጥሩ አልነበረም። Timing ኡ perfect timing የሄድኩት ግን መጠበቅ ነበረብኝ። የመጨረሻ ምሳሌ ልስጥሽ። ከመጀመሪያው fail ካረገብኝ ትዳር በኋላ ማግባት ፈለግኩ፣ ልጆች መውለድ ፈለግኩ። ሁለት ሴት ልጆች እፈልግ ነበር ከበፊት። ኦባማ እንኳን ፕሬዚደንት ምናምን ሆኖ ሲመረጥ ሁለት ሴት ልጆች፣ እኔ እኮ እንደዚህ ነው የምፈልገው፣ ሁለት ሴት ልጆች እፈልጋለሁ ነበር። ስንት ዓመት ጠበቅኩ መሰለሽ? 7 8 ዓመት ጠበቅኩ። ማግባት በፈለግኩበት ጊዜና ባገባሁበት ጊዜ መካከል 8 ዓመት ነበር። ለምን? በቃ የእሱ ጊዜ ነው። በእኔ ጊዜ አልሆነም። መሆኑ ግን አልቀረም። ከዛ አገባሁ፣ ሁለት ሴት ልጆቼን አገኘሁ። ይኸው አሁን በቃ አሉ፣ በረከቶቼ ናቸው። Timing ኡ ግን perfect ነበረ በእኔ ጉዳይ። የዛ ሰዓት ግን እኔ አሁን ለምሳሌ ቪዛ እየጠበቅኩ መማር እየፈለግኩ ወይ በምጠብቅበት ሰዓት ዝም ብሎ ደስተኛ ሆኜ የምጠብቅ ይመስልሻል? ለምንድን ነው የማታደርግልኝ? እያኮረፍሽ አንዳንድ እየተነጫነጭሽ በቃ ወይም ደግሞ አይሳካም ብለሽ እያሰብሽ ነው። ግን ይሳካል። ግን መጠበቅ ያስፈልጋል። Timing በጣም በጣም አስፈላጊ ነው። መጠበቅ አለብን። ለሁሉም ጊዜ አለው። ሁሉንም በጊዜው ውብ አድርጎ ሰራው። አሁን ለሚጠብቁ ሰዎች ያንን ነው ማለት የምንፈልገው። ጊዜ አለው፣ timing አለው፣ ለሁሉም ነገር ጊዜ አለው። በመጽሐፍ ቅዱስም በቁርአንም አባቶች patriarchs የሚባሉትን ወይም ደግሞ prophets የሚባሉትን ህይወታቸው ሂጂና እየው። አብርሃም ወይም ኢብራሂም ጠብቋል። 15 ዓመት ከዛ 25 ዓመት ጠብቆ ነው የሆነው። የእግዚአብሔር ወዳጅ ነው አይደል?
ወይ አንተማ በቃ ቶሎ ይሆንልህ ብሎ አልሰጠውም። ጠብቋል። ይስሐቅ ጠብቋል። ዳዊት ወይም በእስልምና ደግሞ ዳውድ ጠብቋል። ብዙ ዓመት፣ ከ10 ዓመት በላይ ጠብቋል። የተባለለት ቦታ ላይ ለመድረስ አስራ ምናምን ዓመት ጠብቋል። ዮሴፍ ወይም ዩሱፍ ደግሞ ከፈለግሽ ጠብቋል። እስር ቤት ሆኖ ለዛው። ሙሴ ወይም ሙሳ፣ በእንግሊዝኛ ደግሞ Moses፣ ሙሳ፣ ሙሴ 40 ዓመት ጠብቋል። 40 ዓመት ያሰበውን ነገር ለማድረግ፣ የፈለገውን ነፃነት ለማምጣት እዛ ተሰዶ ሄዶ እንደ መጽሐፍ ቅዱስ 40 ዓመት ጠብቋል። በዛ መሀል ግን ልጆች ወልዷል፣ አግብቷል። እና መጠበቅ it's a must, it's a must፣ ግድ ነው። በጊዜው ግን ውብ አድርጎ ይሰራዋል። Frustrate ልታደርጊ ትችያለሽ። አዎ፣ አንዳንዴ ተጋብተው ልጅ ያልወለዱ ይኖራሉ። ከዛ ሲዘገይባቸው ያሳዝኑኛል። በየወሩ የወር አበባ ሲመጣ disappointment ነው በየወሩ። እኔ ግን አይቻለሁኝ፣ 8 ዓመት ቆይተው ሲወልዱ አይቻለሁ። እና ቆይቶ ሲሆን ሲደረግ ታየዋለሽ፣ እና በጊዜው ሲደረግ። ስለዚህ ምንድን ነው መልእክታችን? መቼ የሚለው ጥያቄ ያስጨንቃል። ስትጠብቁ ያስጨንቃል። አግብታችሁ ልጅ ያልወለዳችሁ ቤተሰቦች፣ በተለይ ሴቶቹ በየወሩ period በመጣ ጊዜ disappointed አትሁኑ። በጊዜው ይሆናል። መልካም ነገር ይደረጋል። Frustrate አታድርጉ ለማለት ነው። ስለዚህ መቼ የምትለዋ ጥያቄ እንዳታደክማቸው፣ መሆኑ አይቀርም። በጊዜው ውብ ሆኖ ድንቅ ሆኖ ይፈጸማል።